የሰላም ምልክት ነጭ እርግብ አይደለችም፣ ቢንቢ ናት ይላል። እድሌ ይሁን አመሌ ባላውቅም ወዳጅ አይወጣልኝም፣ ማለቴ አይቀርበኝም። በአጋጣሚ የቀረቡኝ ሰዎች እንኳን ያለ አጋጣሚ ይርቁኛል። አንዳንዴ ሰው ለምን አባቱን የሚሸሸኝ ብዬ ሳስብ አንዳንድ ግምቶች በሀሳቤ ውል ይሉብኛል። በጣም አስጠሊታ ነኝ እንዴ ብዬ መስታወት ፊት እገተራለሁ። የሚያሳዝነው ገንዘቤን ፈጭ አድርጌ የገዛሁት መስታወት እንኳን ፊቴን አቅርቦ አያሳየኝም። ሙሉ ለሙሉ ባያጠፋኝም በጣም አርቆ ነው የሚያሳየኝ። ግን እሱም ያጽናናኛል። አይ ውብ ባልሆንም ቆንጆ ነኝ እላለሁ። ውብና ቆንጆ ያው አይደል እንዴ የሚል ጥያቄ ታነሳላችሁ ብዬ በመገመት በእኔ እይታ በውብና በቆንጆ መሃል ያለውን ልዩነት እንደሚከተለው አብራራለሁ። ውብ ማለት ገና ከሩቅ ሲመጣ ፒፕ ብሎ የሚከፈት አስተዋይ መኪና ያለው፣ ወደ ቤቱ ሲገባ ግንባሩን ስማ እራት አዘጋጅታ የምትቀበለው ሚስት ያለችው፣ ሲተኛ በስተግራው በሚስቱ ታቅፎ በስተቀኝ አሻንጉሊቱን አቅፎ የሚተኛና ቆንጆ መልክ ያለው ሲሆን፣ ቆንጆ ግን ቆንጆ መልክ ያለው ሆኖ ከውብ በተቃራኒ የቆርቆሮ አጥር ያለው ግቢ ውስጥ አከራዩ እየገላመጡት የሚኖር ተከራይ ሆኖ ቤቱ ሲገባ እራት አዘጋጅታ ሳይሆን የእሳት እራት ሆና የምትጠብቀው ሚስት ያለችው። እኔ ግን እሷን የሚያጣው ግንባሬን ስማ የምታቅፈኝ ቀርቶ ግንባሬን ፈንክታ የምትነቅፈኝ ሚስት እንኳን የነሳኝ፣ በስተግራ አይጦች እያባረርኩ በስተቀኝ የቢንቢ ሙዚቃ እያዳመጥኩ የምተኛ ሳይሆን የማነጋ ቆንጆ ነኝ። ቆንጅዬ ድሃ። እኔን የሚርቀኝ ሰው ብቻ አይደለም፣ ጥራይም ጣራይም የኔ የማይመስሉኝ የገዛ ኪሴን ሳይቀር በስደት የማገኘው ምስኪን ነኝ። አንዳንዴ አፌ ስለሚሸት ይሆን እንዴ ሰው የሚርቀኝ ብዬ አፌን ዘግቼ ለመዋል አስብና ረሃብ በግድ እያዛጋ አፌን ያስከፍተኛል። ያው ቢጨንቀኝ እንጂ ጥርሶቼም እርስ በእርሳቸው የተራራቁ ስለሆኑ አፌም ችሎ የሚሸት አይመስለኝም። ለነገሩ ጥርሶቼ ብቻ ሳይሆኑ የእግሮቼም ጣቶች ከመጠን በላይ የተራራቁ ናቸው። እንዲያውም የጣቶቼን መራራቅና የእግሬን መስፋት ተንተርሶ እግሮታዊ ጥቃትም ደርሶብኝ ያውቃል። ብዙ ጫማ ቤቶች የእግሬን መስፋትና የጣቶቼን መራራቅ በማየት ቀብድ ሳትከፍል አትለካም፣ ታሰፋብናለህ በማለት ጫማው ከሚሸጥበት ዋጋ የበለጠ ገንዘብ ጫማውን ከመለካቴ በፊት እንዳስይዝ በመጠየቅ የመዘነጥ ሀሳቤን አኮላሽተው በአሮጌ ጫማ የመዞሬ ምክንያት ሆነዋል። አልፎ ተርፎ ሊስትሮዎች እንኳን ዋጋ ሳይደራደሩ ጫማዬን ቀብተውልኝ አያውቁም። ብቻ ምን አለፋችሁ የቤት ኪራይ ከመክፈያ ቀን ውጭ ሁሉ ነገር ይርቅብኛል። ደሞዜ ይርቅብኛል። የእረፍት ቀን ይርቅብኛል። በቅንፍ ውስጥ እሑዴ ይርቅብኛል። የስልኬ ጥሪ ይርቅብኛል፣ ደዋይ ስለሌለ። በባቡር ሲሄድ ይርቅብኛል፣ ዙሪያ ጥምጥም ስለሆነ። የበዓል ቀን ይርቅብኛል፣ አክብሬ ስለማልሸኘው አክብሮኝ አይመጣም። ይህ በእንዲህ እንዳለ ነው የሰላም ምልክት ቢምቢ ከእግዜር ተልካ ከሰይጣን ታካ የግራ ዓይኔ ውስጥ ጥልቅ ያለችው። ተመስገን አልኩ። ቢምቢ እንኳን ፈለገችኝ። ይቺን ቢምቢ ከእግዜር ተልካ ከሰይጣን ታካ ያልኩበትን ምክንያት ሳብራራ ቢምቢቱ እኔን መቅረቧ የዋህነቷን ሲያሳየኝ ዓይኔ ውስጥ መግባቷ ግን ስህተቷ ነበር። ከሁሉ ሁሉ ግን ዓይኔ ውስጥ መግባቷ ሳይሆን ዓይኔ ውስጥ መሽናቷ ነበር እንዳከብራት ያስገደደኝ። እንደ ቀልድ ዓይኔ ውስጥ በሸናችው ቢምቢ ምክንያት ዓይኔ እንደ ፊኛ ስላበጠ ወደ ዓይን ሕክምና ለመሄድ ተገደድኩ። ሐኪሙ ግና ዋናው በሽታዬን አገኘልኝ። ዓይኔ የቅርቡን አርቆ የማየት ችግር እንዳለበት ተነገረኝ። የሚገርመው ነገር እስከዚያች ቅጽበት የሚያክመኝን ሐኪም ራሱ ከሩቅ ነበር የሚያየው። እሱ ግን ከጎኔ ሆኖ ቢምቢ የሸናበት ዓይኔን አጽድቶ አርቆ ለሚያየው ዓይኔ አቅርቦ የሚያሳይ መነጽር አዘዘልኝ። ለካስ እስከ ዛሬ የቀረበኝን የማርቀው እኔ ራሴ ነበር። ዓይኔን ታዘብኩት። ቢምቢቱ ዓይኔን ብቻ ሳይሆን ስሜቴንና ተስፋዬን የሚያከመች የሰላም መልእክተኛዬ ናት። ታዲያ የዓይኔ በቢምቢ መጠቃት የመገለል ስሜቴን ካጠፋው የእግሬን በሙጀሌ መበላት የሆነ ፍንጭ ይፈጥራል ብዬ በማመን ሙጀሌ ከክፍለ ሀገር አስመጥቼ እግሬ ላይ ባሰማራ አንድም ሙጀሌ እግሬን አሽትቶ እያስነጠሰ ከማፈግፈግ በዘለለ ሰርስሮ የመግባት ሙከራ ሳያደርግ በመቅረቱ የእግሬን ጉዳይ ለእግዜር ትቼው ቢምቢቱን እያመሰገንኩ መኖሬን ቀጥያለሁ። ነጭ እርግብ ለእኔ ምኔ ናት? ምን አደረገችልኝ? ሰውን ሁሉ ርቄ እየኖርኩ ሰው ራቀኝ ብዬ ሳማርር እውነቱን ያሳየችኝ፣ መንገዱን የመራችኝ፣ ያነቃችኝ ቢምቢ ናት። የእኔ ቢምቢ ውዷ። ለቢምቢና ለፈጣሪ ምስጋና ይግባቸውና አሁን የሚቀርበኝ በዝቶ ስለተቸገርኩ መነጽር ስገዛ ነው የምትቀርቡኝ እያልኩ እየተኮፈስኩ ወዳጆቼን መግፋት ጀምሬያለሁ። የወጋ ቢረሳ የተወጋ አይረሳ አይደለም የሚባለው። አመሰግናለሁ።